እሺ ፓስተር፣ እንደው እዚህ ላይ የምትጨምረው ከምን ነው ነፃ የምንወጣው? አሁን እስራኤላውያን ከግብፅ ባርነት ነፃ ወጡ፣ በጉን አርደው፣ አሁን ደግሞ ያው በክርስቶስ ደም ነፃ ወጣን እያልን ነው። አሁን ያለው ትውልድስ እንዴት ነው ነፃ የሚወጣው? በባርነት አልተያዘም ወይ?
ጥሩ መነሻችን እንግዲህ የእስራኤል ሕዝብ ስለሆነ የእስራኤልን ሕዝብ ስናስብ ከነበሩበት ለ400 ዓመት በባርነት ከቆዩበት ቤት ወይም ከዛ ከግብፅ ምድር እግዚአብሔር በራሱ መንገድ ነፃ እንዳወጣቸው የተለያዩ አይነት አሰራሮችን ተጠቅሞ ወደ 9 መቅሰፍቶችን በማምጣት በ10ኛው ግን በእያንዳንዱ ቤት በግ እንዲታረድ በማድረግና በዛ በታረደው በግ በደሙ አማካኝነት ነፃ እንዲወጡ ተደርገዋል። የእነዚህ ሰዎች ትልቁ ችግር ምንድን ነው ከተባለ ዋጋ ተከፍሎላቸው ነፃ የወጡ ሰዎች ናቸው። የሞት መልአክ ደሙ ባለበት ቤት ሁሉ እያለፈ ደሙ የሌለበትን ቤት ነበር ያጠፋ የነበረው። እነዚህ ሰዎች በተከፈለላቸው ዋጋ ያንን የባርነት ቤት ለቀው ከሄዱ በኋላ በአካላቸው ከባርነት ወጥተዋል። በሰውነታቸው፣ በስጋቸው፣ በእንቅስቃሴያቸው ከግብፅ ከባርነት ቤት ወጥተው መንገድ ጀምረዋል። በአስተሳሰባቸው ግን ያሉት እዛው ባርነት ላይ ነው፣ እዛው የትላንትና ነገር ላይ ነው። ሙሴንም ሲያስቸግሩት የነበረው ለእግዚአብሔርም ሲያምጹበት የነበረው ግብፅን በመናፈቅ ወደኋላ እንደገና መመለስ በማሰብ ኑ አለቃ ሾመን ወደ ግብፅ እንመለስ እያሉ እንደገና የትላንትናውን የረሱትንና የተዉትን ነገር እየፈለጉ ማስቸገራቸው ነው። ዛሬም ለእኔና ለአንተ ወይም እዚህ ላለነው ሰዎች ወይም በዚህኛው ዘመን ላይ ላለን ሰዎች ፋሲካችን ክርስቶስ ታርዶልናል ይላል። ቅድም መምህር እንደተናገሩት ይሄ የታረደው በግ ክርስቶስ ለሰው ልጆች ሁሉ ኃጢአት የተሰዋ የታረደ ነው። የሰው ልጆች ሁሉ ከየትኛውም ትላንት ከነበሩበት ኃጢአት ላይጠየቁ ዋጋ ተከፍሎላቸዋል። ይሄንን አምነናል ብለን ይሄንን ተቀብለናል ብለን እየኖርን ያለነው ግን ዛሬ በተቀበልነው ሕይወት ሳይሆን ዛሬ ላይ በትላንትና ማንነት እየኖርን ነው። ስለዚህ እስራኤል በትላንትና አስተሳሰብ እንደተመላለሱ በታረደው በግ ወጥተው መንገድ ጀምረው ነገር ግን ትላንትናቸው ላይ ቆመው ግብፅን ያስቡ እንደነበረ ዛሬም እኔና አንተ ወይም እዚህ ያለን ሰዎች በተከፈለልን በክርስቶስ ደም አምነናል ብለን የዳንን ሰዎች በትላንትና አሮጌ ባህሪ፣ አሮጌ ማንነት፣ በኃጢአተኛ ስብዕና መመላለስ የለብንም። ስለዚህ ሊታደስ የሚገባው ሊለወጥ የሚገባው ነገራችን ምናችን ነው ካልን አመለካከታችን መታደስ አለበት። ሰው እዚህ ምድር ላይ ብዙ ነገሩን እያደሰ ያለበት ቤቱን ያድሳል። አሁን እኮ ፋሲካ በዓል ስንቱ ነው ቤት የሚቀይረው፣ ዕቃ የሚቀይረው? ብዙ ነገር እኮ ይታደሳል። ግን ሰው ያልታደሰበት ቤት፣ ሰው ያልታደሰበት፣ ሰው ያልተሰራበት ማንኛውም ነገር ምንም ትርጉም የለውም። የእግዚአብሔር ትልቁ ምድርን እኮ የፈጠራት ለሰው ነው። እግዚአብሔር እኮ በስድስተኛው ቀን ሰውን ፈጠረ ይላል። ከ6 ቀን በፊት ሰውን ነገሮችን የፈጠረው ለሰው ነው። ስለዚህ ያን የመሰለ ኤደን፣ ያን የመሰለ ምድር እግዚአብሔር ያዘጋጀው ለሰው ከሆነ ሰው ከተበላሸ ምድር የለችም። ቅድም እንደተናገርኩት ከአንተ የተነሳ ምድር ምን ትሁን? የተረገመች ትሁን። ምድር በረከት የሚኖራት፣ ሰላም የሚኖራት፣ እረፍት የሚኖራት ሰው ሲለወጥ ነው። ስለዚህ ዛሬ ምናችን መታደስ አለበት? አስተሳሰባችን መታደስ። ክርስቲያን ነኝ ካልን እንደ ክርስቲያን፣ ሰው ነኝ ካልን እንደ ሰው፣ እውነተኞች ነን ካልን እንደ እውነተኛ ሰው መመላለስ መቻል አለብን። ይሄንን ህይወት ተቀብለንና ተካፍለን ነገር ግን በአሮጌ በትላንትና ህይወት የምንመላለስ ከሆነ አደጋ ውስጥ ነን ያለነው። ስለዚህ ትልቁ አሁን ያለንበት ውድቀት ምንድን ነው ካልከን ዛሬን በትላንት እየኖርን ነው። ዛሬ የተለወጠ ህይወት አለን ባዮች ነን። እንደተባለው አሁን ያው በዓል እያከበርን ነው፣ ፋሲካን እያከበርን ነው፣ ትንሳኤን እያከበርን ነው። ክርስቶስ ሞቶልናል፣ ታርዶልናል እያልን ነው። ታርዶልናል እያልን ግን እየዘረፍን ነው፣ እየነጠቅን ነው፣ ሰው እያስለቀስን ነው። ይሄ ከሆነ ባልተለወጠ ህይወት በዓል ላይ ነን ያለ ነው ማለት ነው። ስለዚህ እስራኤላውያን ከግብፅ ወጥተዋል። አመለካከታቸውን አልቀየሩም፣ እግራቸው ግን ወጥቷል። ዛሬም እኛ እግራችን ወጥቶ ሊሆን ይችላል፣ እምነት ሊኖረን ይችላል፣ የተለያዩ መንፈሳዊ ልምምዶች ሊኖሩን ይችላሉ። እነሱን እያደረገን ግን ያልተለወጠ አስተሳሰብ ውስጥ ከሆነ ያለነው አልተለወጥም። ስለዚህ ምናችን ይታደስ? አስተሳሰባችን ይታደስ፣ አመለካከታችን ይታደስ፣ መጀመሪያ እኛነታችን ይታደስ ማለት እፈልጋለሁ።
አሁን አንዳንድ ጊዜ አካላቸው ወጥቶ እስራኤላውያን ልባቸው ግን የግብፅን ዱባ ይናፍቅ ነበር ይላል መጽሐፍ ላይ። ወደዛ ይመለሱ ነበር። እኛም አሁን ትንሣኤን እያከበር ጎረቤቶቻችን በድለን ሊሆን ይችላል። ነጋዴዎችን ደግሞ ከመጠን በላይ ዋጋ ጨምረን አብረን የምናከብራቸውን ወገኖቻችን አስጨንቀን ሊሆን ይችላል። ሰዎችን አስጨንቀን፣ ሰዎችን በድለን፣ ሰዎች ላይ ቂም ይዘን ነጭ ለብሰን ብንወጣ በዓሉን ማክበር ነው ወይ? እውነተኛ ትንሣኤ በዓል ይሆናል ወይ? እንደው ከዚህ ጋር እስቲ የተያያዘ ነገር ንገረን።
እንግዲህ ይሄ እኮ ነው አሁን የአመለካከት ጉዳይ ነው። እንደ ግድ ትንሣኤ ልቦና፣ ትንሣኤ ሕሊና እያልን የነበረው ባልተነሳ ሰውነት ትንሣኤን ማክበር ትርጉም የለውም።
አሁን እኛ የምናከብረው የክርስቶስን ትንሣኤ ብቻ አይደለም። በክርስቶስ ትንሣኤ የእኛንም ትንሣኤ ነው የምናከብረው። የእኛንም ትንሣኤ ነው የምናከብረው። እኔ አሁን ብዙ ጊዜ መጠቋቆም ይበዛል እንጂ ለምሳሌ ሕዝብ ወደ መንግስት፣ መንግስት ወደ ሕዝብ፣ የሃይማኖት ሰዎች እምነት ወደ ሌለው፣ እምነት የሌለው ወደ ሃይማኖት ሰዎች መጠቋቆም ይበዛል። ግን ይሄ ትርጉም የለው። እያንዳንዱ በሩን ቢያጸዳ አካባቢው ንጹሕ ይሆናል ነው። ስለዚህ እርምጃ ከራስ ነው መወሰድ ያለበት። ከራስ። ነገ እግዚአብሔር ይባርካችኋልና ከዛሬ ጀምሮ ተቀደሱ ብሎ ሙሴ ሲያውጅ ራሱን በዛ ቅድስና ውስጥ አድርጎ እኮ ነው። እሱ ሳይቀደስ እግዚአብሔር ነገ ይቀድሳችኋል ቢል የማን ሕይወት ይጠብቀው ነበር? የኤሊ ሕይወት ይጠብቀው ነበር። አሁን በቤተ መቅደሱ ያለው ችግር የኤሊ ሕይወት፣ የኤሊ ማንነት ነው። በቤተሰብ ውስጥ ያለው ኤሊን እንደ አንድ አባወራ አድርገን ብንመለከተው የቤቱ መሪ ስለሆነ ማለት ነው። አባወራው መልካም ልጅ እንዲኖረው ይፈልጋል። ግን ለልጁ መልካም ምሳሌ መሆን አይችልም። መሪዎች መልካም ሕዝብ እንዲኖራቸው ይፈልጋሉ። መልካም መሪ መሆን ግን አልቻሉም። የሃይማኖት ሰዎች ሕዝቡ መልካም እንዲሆን እናስተምራለን፣ መልካም አርአያ መሆን ግን አልቻለም። በዚህ ነው አምላካችን እነዛ ሉቃስና ቀለዮጳ በመንገድ ላይ ሲያገኙት በመጨረሻ እሱ እንደሆነ ካወቁ በኋላ ምን አሉ? በስራውም በቃሉም የታመነ ነው ይሄን ያሉት። እና ሰው ለሚናገረው ቃል አይደለም፣ ቃል ስትናገር ሌላው ይሰማዋል። ለምታስበው አንተ ብቻ ለምታውቀው እንኳ ለምታስበው መታመን አለብን። መታመን ከራስ ይጀምራል እና ይሄ ካልሆነ ትንሣኤ ትርጉም የለውም። ነጭ ልብስ እኮ አስከሬንም ይለብሳል። መርጦ አይደለም የሚለብሰው፣ አልብሰውት ነው። ግን አስከሬኑም ነጭ ልብስ ለብሶ የሚሄደው ወደ መቃብር ነው። ያ የተለበሰ ነጭ ልብስ በአስከሬኑ እንዳይቆሽሽ ማለት አንችልም። የአስከሬኑ ባህሪ መቆሸሽ ነው። ከዛ በኋላ መሽተት፣ ሌላ ሌላ ነገር መፍረስ ስለሚመጣ ነጩ ልብስ ሳይፈለግ ይቆሽሻል። እዚህ እኛም ዛሬ ትንሣኤ ነጩ ልብሳችን ነው። በቃ ለእኛ አዲሱ ልብሳችን ነው፣ የበዓል ልብሳችን ነው። ግን እንዳናቆሽሸው። የምናቆሽሸው ደግሞ አንድ ሰው ነጭ ልብስ ሲለብስ ወይም አዲስ ልብስ የታጠበ ልብስ እንኳ ሲለብስ መጀመሪያ በሰውነቱ ላይ ያለው ቆሻሻ የታጠበውን ልብስ እንዳያቆሽሸው አስቀድሞ ይታጠባል። ስለዚህ እኛም ትንሣኤ በዓል በዓል እንዲሸት፣ ክርስቶስ ክርስቶስን እንዲሸት፣ ክርስትናን ክርስትናን እንዲሰብክ እኛ አስቀድመን የበዓሉ ባለቤቶች በዛ ሕይወት ውስጥ በዛ መንገድ ውስጥ መገኘት አለብን።
በጣም ጥሩ ነው የተገለጸው። በጣም ነው የማመሰግነው። ሌላው እዚህ ጋር መምህር ትንሣኤ ሰላም ነው እና ሰላም ለእናንተ ይሁን አላቸው ይላል። ኢየሱስ ክርስቶስ ከተነሳ በኋላ ሰላም ለእናንተ ይሁን አላቸው እና በቤተ ክርስቲያንም በጸሎቱ በተደጋጋሚ ካህኑ ሰላም ለእናንተ ይሁን ይላል። ከዚህ አንጻር ሰላማችን አልተወሰደብንም ወይ? አሁን ባለው ሁኔታ እንዴት ሰላማችንን እንመልስ? ይህን እውነተኛ ሰላምስ እንዴት ገንዘብ አድርገን እንደ ሀገርም እንደ ሕዝብም እንዴት እንዳን?
አንድ አባት በእጁ ወፍ ይዞ ልጁን ይጠይቀዋል። ምንድነው የሚለው? ይቺ ወፍ ሞታለች አለች ይለዋል። እና ሞታለች ቢለው ሊለቃት ነው። አለች ቢለው የወፍ አቅም በጣም ደካማ ስለሆነ ጭብጥ አድርጎ ሊገላት ነው። ስለዚህ ምን አለው? ሞቷም ሕይወቷም ባንተ እጅ ነው። አሁን ሰላም የክርስቶስ ሀብት ቢሆንም ከክርስቶስ ደግሞ ለእኛ የተሰጠ ልዩ ስጦታ ነው። ስለዚህ ሰላም በእኛ እጅ ነው። ሰላም በስብሰባ አይመጣም። ሰላም በመመካከር አይመጣም። ሰላም በማስተዋል ነው የሚመጣው። በማስተዋል። ሰላም በጦርነት አይመጣም። አሁን ዓለም ሰላም አስከባሪ የሚል ወታደር አለው።
እየገደሉ ሰላም ማስከበር ከየት የመጣ ነው? ክርስቶስ እኮ ሰላምን የሰጠው ሞቶ ነው እንጂ ገሎ አይደለም። ሰብስቦ አወያይቶ አይደለም፣ ሆኖ ነው። እና አሁን ሰላማችን ተወሰደችብን ከማለት ይልቅ ሰላማችንን ጣልናት አይሻል? ጣልናት። መልሰን ግን ልናነሳት በምንችልበት ርቀት ነው የወደቀችው። እኛ መልሰን ልናነሳት አራቀችም። በሕይወት እስካለን ድረስ እችን ሰላማችንን መመለስ እንችላለን። እኔ በጣም ያሳዝነኛል። አሁን ኢትዮጵያ በመጽሐፍ ቅዱስ ስለ ኢትዮጵያ የተነገረውና አሁን ያለችው ኢትዮጵያ በጣም የሰማይና የመሬት ያህል እኮ የተራራቀ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 55 ላይ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከምድር እስከ ሰማይ ርቋል ይላል። እንደዛ ነው የሆነብህ። አሁን ከ40 በላይ በመጽሐፍ ቅዱስ ስሟ ተጠቅሷል። እያንዳንዱን የመጽሐፍ ቅዱስ ጥቅስ ብታየው እንግዲህ እግዚአብሔር አይሳሳትም። እስራኤልን እንኳ ሲወቅስ እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን አይደላችሁምን? አሁን ለምሳሌነት የሚበቃ ሕይወት አለን የለንም? ይሄ ብቻ አይደለም። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ማን አጠፈው ያነች? ያን ወደ እግዚአብሔር የተዘረጋ እጅ ማን የሰበሰበው? አሁን እኮ አልተዘረጋም ወደ እግዚአብሔር። እና ሰላም ብሔራዊ ሀብት ነው፣ የጋራ ሀብት ነው። እንዲያውም እንደው በአካባቢያችን አባቶቻችን ሰላም አውለኝ ጎረቤቴም ሰላም ይዋል። ለምን አንተ ጎረቤትህ እሳት ቃጠሎ ቢነሳ የእሱ ቤት ነው ብለህ አትተኛም። የእሱን ሲጨርስ ወደ አንተ ስለሚመጣ። ጦርነት አንድ አካባቢ ላይ ከተነሳ፣ በሰሜኑ የሀገራችን ክፍል ጦርነት ሲነሳ በደቡብ ያለው ሰው ዝም ማለት አይችልም። ለምን? ወታደር የሚሄደው ከደቡቡም ከምዕራቡም ከምስራቁም ስለሆነ። እና ሰላም የጋራ ሀብት ነው። ሰላምን በጋራ መጠበቅ በጋራ ማስከበር ያስፈልጋል። ከምንም በላይ ደግሞ ውስጣዊ ሰላም ይበልጣል። ለክርስቲያን ውጫዊውን ሰላም የሚያመጣ ውስጣዊ ሰላም ነው። ውስጣችን ሰላም ስላልሆነ ነው የውስጣችን ሰላም እጦት ወጥቶ ምድርን ሰላም እንድታጣ ያደረጋል። በመጀመሪያ በልባችን የነበረው መጠላላት፣ መገፋፋት አሁን ወደ ውጭ ወጥቶ መገዳደል ላይ ደረሰ። ስለዚህ እያንዳንዱ ሰው ውስጣዊ ሰላም ሊኖረው ያስፈልጋል። ውስጣዊ ሰላም ካለን ውጫዊውን ሰላም ማምጣት ቀላል ነው። ምክንያቱም ውስጣዊ ሰላም ያለው ሰው ስለ ሰላም ቢነገረው ይሰማል። ስለ ሰላም የሚችለውን አስተዋጽኦ ያደርጋል። ውስጡ ሰላም ስለሆነ ሌሎችን በሰላማዊ ዓይን ይመለከታል። እሱም ለሌሎች ሰላም የሚያደርገው ድካም ሁሉ ፍሬያማ ይሆናል። ውስጣዊ ሰላም በመሪዎች ልብ ሰላም የለም የለም። መሪዎች ሰላማውያን ቢሆኑ ኖሮ እኮ ከሚመሩት ሕዝብ ተለይተው በወታደር ታጅበው በአጥር ታጥረው ጠንካራ በርና ግንብ ገንብተው አይኖሩም ነበር። ውስጣዊ ሰላም የለም። በሕዝቡ ሰላም የለም። ምክንያቱም ሕዝቡ ሰላም አለመሆኑን የምታውቀው አንዱ ወደ ሌላው ቦታ መሄድ አይችልም። አንዱ ከሌላው ብሔር ጋር የፍቅር ግንኙነት የለውም። መጋባት የማይችልበት ደረጃ ላይ ደርሷል። ይሄ የውስጣዊ ሰላም እጦት ወደ ውጭ ወጥቶ ነው እና ይህንን መመለሱ ግን ቀላል ነው። እያንዳንዱ ሰው የራሱን ሰላም ከመለሰ የምድሪቱ ሰላም ይመለሳል። እግዚአብሔርን ደግሞ ሰላምህን ስጠን ለማለት እኛ ለሚሰጠን ሰላም የተዘጋጀ ሊቀበል የተዘጋጀ ልብ፣ ሰውነት፣ ሕሊና ሲኖረን ነው። ይሄ ከሌለን ግን ሰላም ቢኖርም ሰላማውያን ካልሆን ልንጠቀምበት አንችልም። እና አመሰግናለሁ።
እንደው የካህኑንስ ልፋት እስቲ እንደው በዚሁ መምህር እንደው ከረሱት ብዬ ነው። ሰላም ለእናንተ ይሁን እያለ በቅዳሴ ጊዜ በተደጋጋሚ ይናገራል። ከዚህ አንጻር ከዛ ተጠቃሚ ራሱ አልሆንም። እሱን ነገር ቢጨምሩልን።
አሁን ይህ ትውልዱ በውስጡ ሰላም ስለሌለ ጥያቄ ሲጠይቅ መልስ ይዞ ነው የሚጠይቅህ። መልስ የያዘ ሰው ቢጠይቅህ መልሱን ብትነግረው እንኳ ሊጠቀምበት አይችልም። ለምሳሌ አሁን አሳ ይበላል አይበላም ብሎ ሊጠይቅ፣ በጾም ጊዜ አሳ ይበላል አይበላም ብሎ ሊጠይቅህ ይመጣል። ግን እሱ በሕሊናው መልስ ይዟል። ይበላል ብሎ ደምድሟል። አይበላም ብትለው ድሮ ይበላል ነበረም ወይ ይልሃል። ታዲያ ይህን ካወቀ ለምን ይጠይቃል? አሁንም ካህኑ ሰላም ለእናንተ ይሁን ይላል፣ ከመንፈስህ ጋር ይሉታል። ይሄ ሰላም የሚደርሰው ግን ውስጣቸውን ሰላም ለማድረግ ለተዘጋጁ ሰዎች ነው። የህሊና ዝግጅት ያስፈልጋል። ሰላማዊ ለመሆን እኮ በቃኝ፣ ይቅርብኝ፣ ከኔ ወንድሜ ይበልጣል፣ ወንድሜ ካለው እኔም አለኝ ብሎ ማሰብ ሲቻል ነው። ይህንን የሚያስብ ህሊና እስከሌለ ድረስ ሰላምን ደጋግመህ ብትጠራው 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 በራሱ ሰላም ሊሆን አይችልም።
እናመሰግናለን ፓስተር። እዚህ ላይ በወንጌላውያን ህብረት፣ በጸሎት ውስጥ፣ በወንጌል አገልግሎት ላይ ሰላም ይሰበካል በእናንተ በመምህራን። ግን እንዴት ነው አማኙ ከዚህ አንጻር ሰላማዊ ነው ወይ? እስቲ ይህን ነገር እስቲ ያብራሩልን።
እንግዲህ ጳውሎስን በመልእክቱ ሁልጊዜ መልእክቶችን ካስተላለፈ በኋላ ሲጨርስ የሚናገረው የእግዚአብሔር ሰላም ከመንፈሳችሁ ጋር ይሁን፣ የእግዚአብሔርም ጸጋ ከእናንተ ጋር ይሁን እያለ መልእክቶችን ሁልጊዜ ሲጽፍ እንመለከተዋለን። እና ቤተ ክርስቲያን ካላት ትልቁና ዋነኛው መልእክት አንዱ ሰላም ነው። ምክንያቱም እንደ ቤተ ክርስቲያን መጽሐፍ ቅዱስም በኤፌሶን መጽሐፍ እንደሚነግረን እርሱ ሰላማችን ነውና ይላል እና እርሱ ሰላማችን ነው ብሎ በኤፌሶን 2:14 ላይ ሲናገር በስጋው የጥልን ግድግዳ አፍርሶ ከሁለታቸው አንድ አዲስን ሰው ለራሱ ይፈጥር ዘንድ ይላል እና ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ በዚህ ምድር ላይ ተሰቅሎ ለሰው ልጆች ሰላምን ሲሰጥ ከሁለታቸው አንድ አዲስ ሰው ለራሱ ይፈጥር ዘንድ ይላልና ይሄ በወቅቱ የነበረው አንደኛ ርቃችሁ ለነበረ ለእናንተ፣ ቀርባችሁም ለነበረ ለእናንተ ሰላም ይሁን አለ። ሰላም ለሰው ልጆች ሁሉ የተሰጠ ነገር ነው። ርቀው የነበሩ በወቅቱ አሕዛብ ተብለው የሚታሰቡ፣ ቀርበው የነበሩ ደግሞ ኪዳን ተስፋ ያላቸው እስራኤላውያን ናቸው። እግዚአብሔር ግን ሁለቱንም ሳይሆን ከሁለቱም አንድ አዲስ ሰው ለራሱ ማለት በክርስቶስ ኢየሱስ የመስቀል ስራ ይህንን ሰላም የተካፈሉ ከሁለቱም ወገን ተውጣጠው የእንትና የእንትና ያልተባሉ የእግዚአብሔር የሆኑ ራሱ እግዚአብሔር የሚያውቃቸው የእሱ የሆኑ አዲስ ትውልድ ነው መፍጠር የሚፈልገው እና ሰላምን እንሰብካለን። በቤተ ክርስቲያን ዋነኛ መልእክታችን ነው። ይህንን ሰላም በምንሰብክበት ጊዜ ግን ሰላም እንደ ፍቃድህም ነው። አሁን መምህር እንደተናገሩት የምትይዘውም የምታስጠብቀውም አንተ ነህ። ለምሳሌ መጽሐፍ ቅዱስ በመዝሙር 30 ላይ ሰላምን እሻ ተከተላት ይላል። ሰላም የማይፈልግ ትውልድ የለም። ሰላምን የማይፈልግ ሰው የለም። ሰላምን እሻ ካለ ሰላምን የሆነ ቦታ ሄደህ የምትገዛት አይደለም። ለሰላም አንተ መኖር አለብህ፣ አንተ መጸለይ አለብህ፣ አንተ መትጋት አለብህ። እሻት ይላል ደግሞ ምን በላት ተከተላት። እርምጃ ይፈልጋል፣ ሂደት ይፈልጋል። ለሰላም እዚህ ጋር የሆነ ችግር ቢፈጠር፣ ጸብ ቢፈጠር ጸቡን የሚያባብስ ነገር እኔ ካደረኩኝ እኮ ሰላም የሚባለው ነገር አይመጣም። ነገር ግን ከዛ ጸቡን ከሚያባብሰው ነገር ስርቅ፣ ያንን ነገር ስሸሽ ነው ሰላምን ማግነን የምችለው። ስለዚህ ሰላም ለሁላችን የተሰጠ ለሰው ልጆች ሁሉ የተሰጠ ነገር ቢሆንም ተቀባዩ ነው ሊያኖረውና ሊያቆየው የሚችለው። እግዚአብሔር ሰጥቶናል ይህንን ሰላም። ስለዚህ ቤተክርስቲያን ይህን ሰላም ታስተምራለች። እንደ ሀገርም እንደ ቤተክርስቲያንም እንደ ግለሰብም ግን ይሄ ሰላም ጠፍቶብናል። እንግዲህ ሰላም ለፈራ ለተጨነቀና ግራ ለተጋባ ሰው ነው የሚያስፈልገው እና ጌታችን መድኃኒታችን ኢየሱስ ክርስቶስም በር ዘግተው ተጨንቀው ለነበሩ ሰዎች ነው ሰላም ለእናንተ ይሁን ብሎ የመጣው። ይሄ ሰላም ከተቀበልነው በኋላ ማቆየት የእኛ ፋንታ ነው። አሁንም ትንሣኤውን ማዕከል አድርጌ የምናገረው ለምሳሌ ዮሐንስ ወንጌል ምዕራፍ 11 ላይ እነ ማርያም ቤት እነ ማርታ ቤት አላዘር ሞቶባቸዋል። የሚወዱት አላዘር ሞቷል። ይሄ የሚወዱት አላዘር ሲሞት በዛ ቤት ውስጥ የተፈጠረ ችግር አለ። ማለት አንድ የጎደለ ነገር አለ፣ የሞተባቸው ነገር አለ፣ የጠፋባቸው ነገር አለ። ከጠፋው ነገር የተነሳ አዝነዋል። ሰላማቸውን የሰረቀ የወሰደ ነገር አለ። ለኢየሱስ ክርስቶስ ይህን መልእክት ልከውበት ወይም ነግረውት ነበርና ከ4 ቀን በኋላ ነው የመጣው። ምናልባት አንዳንድ ጊዜ ሰላማችንን ለማስመለስ ጊዜ መውሰድ ያስፈልገናል፣ መታገስ ያስፈልገናል እና ኢየሱስ ከ4 ቀን በኋላ ሲመጣ ማርታ ስትናገር የነበረው አንተ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር። አሁን ሰላማችንን ማስመለስ የምንፈልግ ከሆነ ከችኮላ ከጥድፊያ ወጥተን ወይም ከሚሰማን ስሜት ወጥተን ከሀዘናችን ወጥተን መረጋጋት ላይ ማተኮር አለብን። ራሳችንን ማድመጥ አለብን። መፍትሄው ማን ነው? የመፍትሄው አካል ኢየሱስ ክርስቶስ። ማንም ቢሞት እኮ በእኔ ይነሳል፣ እኔ ትንሣኤም ሕይወትም ነኝ እያላት ልትሰማው አልቻለችም። መስማት ያለብን አካል አለ። አንደኛ ራሳችንን መስማት አለብን። ሁለተኛ የመፍትሄውን አካል አምላካችንን መስማት አለብን። ሶስተኛ ማህበረሰባችንን፣ በዙሪያችን ያለውን ነገር መስማት አለብን። እነዚህ ነገሮችን ማድመጥና መረጋጋት ስንችል ነው ሰላምን ማስመለስ የምንችለው። ነገር ግን በተበላሸው፣ በጠፋው፣ አጣነው በምንለው ነገር ውስጥ እኛ ራሳችን ያንን ነገር ነውጥ ሆነን፣ ችግር ሆነን፣ እንደገና ጥፋት ሆነን ያንን መፍትሄ የምናመጣ መስሎን እያባባስ ነው ያለንበት ሰዓት ነው ያለውና ይሄንን ነገር ማስተካከል ይጠበቅብናል። ስለዚህ ቤተክርስቲያን ይሄንን ትመክራለች፣ ታስተምራለች፣ ለዚህም ትሰራለች፣ ለዚህም እያንዳንዱ ምእመን ታሰለጥናለች። ምክንያቱም እኔ የሰላም ወይም ለሰላም የመፍትሄ አካል ነኝ የሚል አስተሳሰብ ስላለን በምሄድበት ስፍራ ሁሉ አስተዋጽኦ የማደርገው ችግር ለመፍጠር ሳይሆን ሰላምን ለማምጣት ከሆነ ተረጋግቼ ከሌላው ሰው ጋር ከሌላው አካል ጋር መደማመጥ አለብኝ። በምሄድበት ቦታ ትራንስፖርት ላይ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ ስራ ቦታ ሊሆን ይችላል፣ ከእምነቴ ውጭ ከሆኑ ሰዎች ጋር ሊሆን ይችላል። ሁሉም ሰው አመለካከት አለው፣ አስተሳሰብ አለው። ማድመጥ አለብኝ፣ መስማት አለብኝ። የዛ ሰውዬ ችግር ምንድን ነው፣ የኔስ ችግር ምንድን ነው የሚለውን ነገር አስተውለን ተረጋግተን ያንን ሰላም ደግሞ ለማምጣት የግል እርምጃችንን መጓዝ አለብንና ሰላምን እሻት ይላል፣ ደግሞም ተከተላት ይላል እና መሻት ካለን እርምጃዋንም ደግሞ ልንፈጽማት ይገባል ማለት ነው።
እስቲ አሁን ደግሞ በሰላም ዙሪያ ሊሰሩ ወይም የሀገርን ሰላም ለማስከበር ተሰማርተው ካሉ ወገኖቻችን ስለ ሰላም እስቲ የተወሰነ ነገር ሰምተን እንመለስ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እላለሁ። በመቀጠል ስሜ ቆርቾ ጎሴ ይባላለሁ። በቦሌ ክፍለ ከተማ በአንድ ወረዳ የሰላምና የጸጥታ ኃላፊ ጽሕፈት ቤት ኃላፊ ነኝ። በመቀጠል ስለ ሰላም ያው ሁላችንም በተለያየ መንገድ ልናውቅ እንችላለን። ነገር ግን ሰላም የሁሉም ነገር መሰረት መሆኑን ሁላችንም መገንዘብ አለብን። ምክንያቱም ሰላም ስኖር ነው ወጥቶ መግባት የሚቻለው። ሰላም ስኖር ነው ሰርቶ መብላት የሚቻለው። ሰላም ስኖር ነው ሰው እንደፈለገ ስራውን ሰርቶ ህብረተሰቡን አገልግሎ በሰላም መኖር የሚቻለው ማለት ነው። ስለዚህ ሁላችንም ይህንን ስለ ሰላም ካወቅን ከኛ የሚጠበቀው ምንድን ነው ብለን ሁላችንም ራሳችን መጠየቅ አለብን። ሰላም ከቤት ነው የሚጀምረው። ሰላም ከጎረቤት ነው የሚጀምረው። ሰላም ከአገር ነው የሚጀምረው። ስለዚህ ሁላችንም በያለንበት በየስራ ቦታችን፣ በየትምህርት ቤቱ፣ በምንንቀሳቀስበት አካባቢ ሁሉ የየራሳችን ድርሻ መወጣት አለብን። ሰላም እጅግ አስፈላጊ ነው ለአንድ አገር እድገት፣ ለአንድ አገር ምሰሶ የሆነው ሰላም ነው። ሰላም ካለለ የአንዲት አገር እድገት በየትኛውም መልኩ ልትቀጥል አትችልም። ሰላም ካለለ እድገት የለም። ሰላም ካለለ መውጣት መግባት የለም። ሰላም ካለለ ትምህርት ተምሮ ራሱ እውቀትን መቅሰም የለም ማለት ነው። ስለዚህ ሁላችንም ይህንን ተገንዝበን በያለንበት ሰላም አስፈላጊ መሆኑን እንደገባን መጠን ላልገባ ሁሉ እያስተማርን በትምህርት ቤት፣ በሃይማኖት ቦታ፣ በተለያየ ስፍራ፣ በስራ ቦታችን ስለ ሰላም እየሰበክን ስለ ሰላም እየተናገርን ህብረተሰቡ ግንዛቤ እንዲኖረው ማድረግ አለብን። ስለዚህ ሰላም ቁልፍ ነገር ነው። ይህንን ቁልፍ ነገር እንደ አይናችን ብሌን እየተንከባከብን ያው ለወደፊቱ የአገሪቷ እድገት የአገሪቷ ብልጽግና እንዲቀጥል ከፈለግን ሁላችንም ከሰላም አስከባሪዎች ጎን ቆመን፣ ስለ ሰላም የሚሰሩት አካላቶች ጎን ቆመን ሁላችንም በትብብር ከሰራን ሀገራችን ወደ ፈለግነው አቅጣጫ መድረስ እንችላለን የሚል ሀሳብ ነው ያለኝ። በድጋሚ እንኳን ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እላለሁ። አመሰግናለሁ።
በሕክምናው ዘርፍ የተሰማሩ ዶክተሮች ወይም psychiatrist የምንላቸው ስለ ሰላም የሚሉን ነገር እስቲ እንመልከት።
በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ማለት እፈልጋለሁ። ሄኖክ ኃይሉ እባላለሁ። በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ትምህርት ክፍል ውስጥ የስነ ልቦና ባለሙያና ሕክምና ባለሙያ ነኝ። እንግዲህ ስለ ሰላም አንዳንድ ነገሮችን ለማንሳት ያክል በስነ ልቦና ሳይንስ ሰዎች የህይወት ግብ አድርገው ከሚመለከቷቸው ነገሮች መካከል አንደኛው ደስተኛ መሆን ነው፣ ደስተኝነትን ማግኘት ነው። ሁለተኛው ሰላም የሚባለውን ነገር ማግኘት ነው ብለው ብዙ የስነ ልቦና ባለሙያዎች ያስረዳሉ። የመጀመሪያውና ሁለተኛው ደስተኝነትና ሰላም እርስ በርሳቸው በጣም የሚገናኙ ተያያዥነት ያላቸው ጉዳዮች ናቸው እና አንዱ ከአንዱ ተነጥሎ የሚሄድ አይደለም። እና ለመናገር ለማስረዳት እንደሞከርኩት እንግዲህ ሰዎች ካላቸው የህይወት ግብ መካከል አንዱ ሰላም መሆን ነው። ሰላም ከራሳቸውም ጋር፣ ሰላም አካባቢያቸው ላይ ካሉ ሰዎች ጋር፣ ሰላም በዙሪያቸው ካሉ ከሚኖሩበት ማህበረሰብ፣ ከግዑዛን ፍጥረትና እንግዲህ ከእንስሳትም ከ environment ኡም ከአጠቃላይ ከነዚህ ሁሉ ጋር ሰላም መሆን አለባቸው የሚል ሀሳብ ያስቀምጣሉ። ይሄ በነገራችን ላይ ለግለሰቦቹ ለራሳቸውም የስነ ልቦና ደህንነትና የአእምሮ ሰላም ወይም የአእምሮ ጤንነት የጉልህ አስተዋጽኦ ስላለው ነው። ሰዎች ከራሳቸውም ጋር እንዲሁም አብሯቸው በዙሪያቸው ካሉ ከሌሎች ጋር ሰላም በማይኖራቸው ጊዜ የስነ ልቦና ህመሞች፣ መቃወሶች፣ እንደዚሁ ደግሞ ስነ አእምሯዊ ህመሞችና እክሎች ያጋጥሟቸዋል። በኑሯቸው ደስታ ማጣት፣ በሚሰሩት ነገር ደስታ ማጣት፣ ፍላጎት ማጣት፣ ስራዎቻቸውንም ለመስራት የመሳሰሉት ችግሮች በሙሉ ይከሰታሉ። ይሄ የደስተኝነት ስሜት ማጣት ደግሞ እንግዲህ ሰዎች ከባድ የሚባሉ የአእምሮ ህመሞችንም ሌሎች ችግሮችም እንዲያጋጥሟቸው ያደርጋል ማለት ነው። ስለዚህ ሰዎች በጣም በብዙ መንገድ ለስራቸው ስኬት፣ በሚያገኙት ነገር በህይወታቸው ደስተኛ ሆነው ጤናማ የሆነ ህይወት ለመምራት ሰላም አስፈላጊ መሆኑን ማሳያ ነው። ምናልባት እዚህ ላይ አንድ ሁለት ነጥቦች ለመጨመር ያክል ሰዎች እንዴት ነው ከራሳቸውም ጋር ሌሎች በዙሪያቸው ካሉ ሰዎች ጋር ሰላም ማግኘት የሚችሉት የሚለውን ነገር ስናስብ የመጀመሪያው ቅድም እንደተናገርኩት የራሳቸውን የህይወት ግብ ከግምት በማስገባትና የስነ ልቦናና ስነ አእምሯዊ ደህንነትና ጤንነታቸውን ከግምት በማስገባት ነው። በሰላም በመኖራቸው ምክንያት ይሄንን ችግር ማስወገድ ስለሚችሉ ይህም በማሰብ ጤናማና ሰላማዊ የሆነ ግንኙነት ከሰዎች ጋር መመስረት ይችላሉ ማለት ነው። ሌላኛው ምናልባት ማሰብ ያለባቸው የሚያጋጥሙ ችግሮች፣ ሌሎች ሌሎች ጉዳዮችን በፍጥነት መፍታት እንዲያስቡ የሚያደርጋቸው ወይም ደግሞ በፍጥነት እንዲፈቱ የሚያደርጋቸው አንዱ ጉዳይ እንደዚሁ የሚያጡትን ነገር ከግምት በማስገባት ነው። የስነ ልቦና መረጋጋትና ደህንነት፣ ስነ አእምሯዊ ህመሞች ባሉበት ሁኔታ ሰዎች የዕለት ተዕለት እንቅስቃሴዎቻቸውን ማድረግ፣ ቤተሰቦቻቸውን መንከባከብ፣ ለሀገርም ደግሞ ጠቃሚ ዜጋ መሆን በጣም ከባድ ያደርገዋል። ስለዚህ ሰዎች በተቻላቸው አቅም ከራሳቸውም ጋር አብረዋቸው ካሉ በዙሪያቸው ካሉ ሰዎችም ጋር እና እንዲሁ ደግሞ ከሌሎችም በዚህ በከባቢያቸው ወይም ደግሞ በ environment ውስጥ ባሉ ከእንስሳትም ጋር ከተፈጥሮም ጋር ሰላማዊ የሆነ ኑሮ መኖር አለባቸው ነው። ምናልባት ይሄ በማይኖርበት ጊዜ የሚከሰቱ ብዙ ችግሮች ሊኖሩ ይችላሉ። ለምሳሌ አንደኛው ሰላም የማይኖርበት ጊዜ ላይ ብዙ አይነት የስነ ልቦናና ስነ አእምሯዊ ህመሞች ይከሰታሉ። Depression የምንለው የመደበት ህመም፣ የውጥረት የፍርሃት ስሜት anxiety disorder የምንላቸው፣ የ post traumatic stress disorder፣ ይሄ አደጋ አስጨናቂ ጉዳዮች፣ ሰላምን የሚያሳጡ ጉዳዮች ከተፈጠሩ በኋላ ደግሞ የሚከሰቱ ድህረ አደጋና አስጨናቂ የሆኑ ነገሮች የሚከሰቱ ህመሞች post traumatic stress disorder የምንላቸው፣ ሌሎችም በጣም ብዙ አይነት ህመሞችን መጥቀስ ይቻላልና ሰላምን ከራሳቸውም ጋር ሆነ ከ environment ወይም ደግሞ ከሚኖሩበት ማህበረሰብ ጋር አድርገው መኖራቸው እነዚህን ህመሞች የመከሰት እድላቸው እንዲቀንስ ያደርጋል። ቅድም እንደተናገርኩት የህይወት አንደኛው ግብ ደስተኛና ሰላማዊ ሆኖ መኖር ስለሆነ የህይወት ግባቸውን እንዲያሳኩ ያደርጋቸው ያግዛል ማለት ነው። ስለዚህ በተቻለን አቅም ከራሳችንም ጋር በዙሪያችንም ካሉት ሰዎች ጋር በሰላም መኖር፣ ሰላምን ለመፍጠር መትጋት ብዙዎቻችን ይጠበቅብናል ማለት ነው። በድጋሚ መልካም የትንሣኤ በዓል ይሁንላችሁ።
መምህር፣ የመጨረሻ ጥያቄ ነው። በቤተ ክርስቲያን አንድ የሚዘመር መዝሙር አለ። እሱን አጥንቼዋለሁ። ምድር ጸዳች ሐሴት አደረገች ይባላል። ምድር ከምንድን ነው የጸዳችው? ለምንስ ነው ሐሴት ያደረገችው?
ያው ምድር የሚለው እንግዲህ በሁለት መልኩ ነው። አንደኛ ዓለም ከኃጢአት ጸዳች፣ ከመጥፎ አስተሳሰብ ጸዳች የሚለው ነው። ምክንያቱም ያው 5500 ዘመን የስደትና የመከራ ዘመን ነበር። ብዙ የእስራኤላውያን ታሪክ የሚተረክበት ነው። እስራኤል ሲማረኩ በባርነት በሀገራቸው ካሳለፉት በባርነት ያሳለፉት ሕይወት ይበልጣል እና ያ የባርነት ሕይወት የሚያሳዝነው የነፍስም የስጋም ባርነት ዘመን የነበረበት ዘመን ነው እና ከዛ ከ5500 ዘመኑ ራሱ ዓመተ ፍዳ ዓመተ ኩነኔ ነበር፣ ዓመተ ዓለም ነበር የሚባለው እና በክርስቶስ ደም ሰላሟን ያገኘችበት፣ በዓል ያከበሩበት፣ ፍጹም ደስታቸው የተመለሰበት፣ ሰውና መላእክት፣ እንስሳት፣ ድሃና ሀብታም አንድ ላይ የዘመረበት ያመሰገነበት ነው እና ይሄ ፍጹም አዲስ ሕይወት የተገኘበት ነው። ሁለተኛው ምድር እያለ የሚጠራው የሰው ልጅ ነው። ኦሪት ዘፍጥረት ምዕራፍ 2 ላይ ወአዳም መሬት አንተ ወትገብእ ውስተ መሬት፣ አዳም መሬት ነህና ወደ መሬት ትመለሳለህ ያለው የሰው ልጅ ነው። የሰው ልጅ ከምንድን ነው የጸዳው? ካሮጌው ሰውነቱ፣ ከዛ ካሮጌው ማንነቱ፣ ካሮጌው አስተሳሰቡ ነው የጸዳው። በአዲስ በክርስቶስ አዲስ ፍጥረት ሆኗል። ልጅነት አግኝቷል። ማንነቱ ተመልሶለታል እና የጸዳው ከኃጢአት ነው፣ ከበደል። አሁን ማስተዋል ያለብን ሁልጊዜም ቢሆን ከማንችለው ነገር እግዚአብሔር ይታደገናል። ከማንችለው ነገር እግዚአብሔር እንዲታደገን የምንችለውን ግን ማድረግ አለብን። ይህን ነው የሚያስተምረን። አዳም ያን የ5500 ዘመን መከራ እሱ ማሳለፍ አልቻለም። ከአዳም በኋላ የተነሱ አባቶች ያንን የመከራ ዘመን እነሱ ማሳለፍ አልቻሉም። ግን ያንን የመከራ ዘመን እነሱ ማሳለፍ ስላልቻሉ እነሱ የሚችሉትን ሳይሰሩ ቁጭ ብለው አልጠበቁትም። አብርሃም ልጅህን ሰዋ ሲባል ሰውቷል። ከካራን ውጣ ሲባል ወጥቷል። በቤቱ እንግዳ ተቀብሏል። ሥላሴን በእንግድነት አስተናግዷል። ሌሎቹም እንደዚሁ ሙሴ ወደ ሲና ተራራ ና ሲባል ሄዷል። ይህን ሕዝብ ይዘው እንድትወጣ ፈርዖን ጋር ግባ ሲባል ገብቷል። በትርህን በእምነት ጣለው ባህሩ ይከፈላል ሲባል ጥሎታል። በእምነት የማይችሉትን ነገር እስኪደረግላቸው ድረስ የሚችሉትን እያደረጉ ነው የቆዩ።
ስለዚህ እኛም ብንሆን የማንችለውን ነገር እግዚአብሔር ያደርግልናል። የምንችለውን ነገር እያደረግን ከማንችለው ኃጢአትና በደል እግዚአብሔር ያነጻናል። ከምንችለው ደግሞ እኛ እንንጻ። ከማንችለው መከራ እግዚአብሔር ይጠብቀናል። ከምንችለው በኃጢአታችን ምክንያት ከሚመጣብን ደግሞ ንስሐ እየገባን ራሳችንን እናድን።
ከዚህ አንጻር እንደው የሰው ልጅ ከጸዳ በኋላ ፓስተር እንዴት ራሱን ጠብቆ ንጹሕ ሆኖ ለዘላለም ሕይወት ራሱን አዘጋጅቶ ምድርንም ራሱ መጠበቅ ነው። እንደው አሁን አንዳንድ ጊዜ ሰው ከጸዳ ከተለያየ ነገር ማለት ነው፣ ሐሰትን ካልሰራ ወንድሙን ካልበደለ እኮ የፍርድ ቤት ስራን ማቃለል ነው አይደል? ለፖሊስ ለሕግ አስጠባቂዎች ተብሎ የሚወጣውን በጀት መቀነስ ነው። ምድር ስትጸዳ ሁሉም ነገር ቀላል ይሆናል ማለት ነው። ከዚህ አንጻር አያይዘህ እስቲ ለሰው ልጆች በሙሉ ይህን ትንሣኤ ለሚያከብሩ የሰው ልጆች በሙሉ በዓለም ዙሪያ ለሚገኙ በአራቱ ማዕዘን ለሚገኙ የሰው ልጆች መልእክት እስቲ ያስተላልፍልንና ዝግጅታችንን እንጨርሳለን።
እሺ፣ እንግዲህ ምድር ጸዳች ብለን ስናስብ ያው እግዚአብሔር በክርስቶስ ኢየሱስ በሰራው ስራ ያንን እረፍት ማግኘቷን ለማመላከት የተነገረ ቃል ነው ብዬ አስባለሁ። ምክንያቱም ምድር በራሷ ማረፍ የማትችል መጽዳት የማትችል ስለሆነች በተሰራላት ስራ ነው ልትጸዳ የምትችለው። ይህንን ህይወት ከተቀበልን ደግሞ መጽሐፍ ቅዱሳችን እንደሚናገር የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ኢየሱስ ክርስቶስ እስከሚመጣ ድረስ ያለ ነቀፋ ፈጽመው ይጠበቁ ይላልና እግዚአብሔር በክርስቶስ ያጸዳው ህይወት፣ የሰጠን ህይወት፣ የቅድስና የነጻ ህይወት፣ የተለወጠ ህይወት ኢየሱስ እስከሚመጣ መጠበቅ አለበት። ሁላችን ከእግዚአብሔር አገኘን የምንለውን ነገር አስጠብቀን መቀጠል አለብን። እግዚአብሔር የሰጠን ነገር በነፃ የተሰጠን ነገር ቢሆንም፣ ከእግዚአብሔር የተካፈልነው ነገር በነፃ ያገኘነው ነገር ቢሆንም በዋጋ ግን የተገኘ ነው። ዋጋ የተከፈለ የአንድ ልጁ የኢየሱስ ክርስቶስ ህይወት መስዋዕትነት የተከፈለበት ህይወት ነው። ይህንን ህይወት የተቀበልን ሰዎች ይህንን ህይወት ልናበዛው ነው። የተሰጠን ህይወት እንደሆነላችሁ ደግሞ እንድበዛላችሁ ነው። ለዚህ እኮ ነው ጻድቃን ሲበዙ ምድር እልል ትላለች ወይም ታርፋለች፣ ኃጥእ ሲበዛ ግን ምድር ወይም ህዝብ ምን ይሆናል? ያዝናል። ስለዚህ እኛ ይህንን ህይወት የተካፈልን ሰዎች ይሄ የተቀበልነውን ህይወት እያበዛን እየጨመረን የክርስቶስን ህይወት በምድር ላይ እየገለጥን መኖር አለብን። ስለዚህ ዛሬ መልእክቴን የማስተላልፈው የክርስቶስን ህይወት የተካፈላችሁ፣ የመዳን መንገድ የበራላችሁ፣ ህይወት አለን፣ ጸድተናል፣ ተለውጠናል ብላችሁ የምታስቡ ሰዎች የዳናችሁበትን ህይወት ለሌላው በማብዛት በማካፈል ጽድቅን በምድር ላይ በመኖር ለዚህ ምድር እረፍትን ማምጣት አለባችሁ፣ ሰላምን ማምጣት አለባችሁ፣ ደስታን ማምጣት አለባችሁ። የጥፋት፣ የአመፅ፣ የሌላ የክፋት መሳሪያ መሆን አይጠበቅብንም። ስለዚህ እኔ ህይወት እንደሆንላችሁ እንድበዛላችሁ መጣው እንዳለ በእኛ ውስጥ ያለው ህይወት የሚበዛ ስለሆነ ለአካባቢያችን፣ ለጎረቤታችን፣ ለመንደራችን፣ ለሰፈራችን፣ ለሀገራችን ደግሞም ለምድር ሁሉ የእረፍት ሰዎች ልንሆን ይገባልና ይህንን ህይወት አብዝተን ለሌሎች ልናካፍል ይገባናል ብዬ መልእክቴን አስተላልፋለሁ።
በጣም እናመሰግናለን። መምህር በላይ ወርቁ፣ የመጨረሻ መልእክትህ አጠቃላይ ከትንሣኤው ብርሃን ከተስፋችን ነፃ ከመውጣታችን አስሮ አሁን ካለንበት ነባራዊ ሁኔታ አጠቃላይ ለሁሉም በአራቱ ማዕዘን ለሚገኘው ወገናችን ለዓለም ሁሉ መልእክት አስተላልፍና ዝግጅታችንን እንጨርሳለን።
በዓል የሚከበረው፣ ሃይማኖት የሚመለከው፣ ሰርግም የሚደገሰው፣ ሐዘን እንኳ የሚታዘነው አገር ሲኖር ነው። አገር ከሌለ የት ላይ ሆኖ ነው የሚታዘነው? ስለዚህ እኛ በመሪዎች መደገፍ የለብንም፣ በሰራዊት መደገፍ የለብንም። እንደ ሃይማኖት ሰውነት እኛ መደገፍ ያለብን በእግዚአብሔር ነው። በእግዚአብሔር ስንደገፍ ደግሞ ራሳችንን በእግዚአብሔር ቃል እያኖርን መሆን አለበት። ይሄ ከሆነ መጪውን ዘመን የሰላም ዘመን፣ የበረከት ዘመን፣ ከእግዚአብሔር ጋር እግዚአብሔርን እያመለኩ የመኖር ዘመን ልናደርገው እንችላለን። ካልሆነ ግን እልከኛ ሰው ያለ ጊዜው ይሞታል እንዲል ያለ ጊዜያችን እንጠፋለን። ስለዚህ ይሄንን እኔ እንዲያውም ይቅርታ አበዛው እንጂ እዚህ ትንቢተ ሆሴዕ ላይ ምን ይላል? የማያስተውል ሰው ይገለበጣል ይላል። ብናስተውል፣ ቆም ብለን ብናስተውል 90% የሚሆነው ሕዝብ ሃይማኖት አለው ተብሎ የሚታመንበት አገር ላይ ሃይማኖት የሌላቸው ሰዎች የማያደርጉት ነገር እየተደረገ ነውና እኔ ለመሪዎችም ብቻ አይደለም ለሕዝቡም ጭምር። ለሕዝቡም መሪ ብቻውን አገር መታደግ አይችልም። ሕዝብ ግን አገርን ያለ መሪ አገርን መታደግ ይችላል። እና ይህንን ለማለት ነው። መልካም የትንሣኤ በዓል ለሁሉም የክርስትና እምነት ተከታዮች ነው።
ስለ ትንሣኤው ጥሩ ማብራሪያ፣ ሰፊ ማብራሪያ ሰጣችኋል። በናሁ ቴሌቪዥን ስም ከልብ የመነጨ ምስጋና አቀርባለሁ። ተመልካቾቻችን ጥሩ ጊዜ እንደነበረን ተስፋ እናደርጋለን። እንግዲህ የትንሣኤውን ቀን በዚህ መልኩ እያከበርን እንገኛለን። በእኔ በኩል ዝግጅቴን እዚህ ጋር አጠናቅቄያለሁ። ስለተከታተላችሁኝ ከልብ የመነጨ ምስጋና አቀርባለሁ። መልካም ሳምንት፣ መልካም የትንሣኤ በዓል ይሁንላችሁ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ